በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እኛ በሊባኖስ ቤሩት ያለን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የተዋሕዶ ልጆች በዓሉን በደመቀ ስነ ስርዓት ዛሬ አክብረናል። በሌላ ሀገር ያላችሁ፣ በሳውዲ በተለያየ ሀገር ያላችሁ ወገኖቻችን የመስቀሉ በረከት ይድረሳችሁ። መስቀሉ ኃይላችን ነው። መስቀሉ ጋሻችን ነው። መስቀሉ የነፍሳችን መዳኛ ነውና መስቀሉ አጥር ቅጥር ሆኖ ይጠብቃችሁ። ለዛሬ ዓመት በሰላም በጤና በሕይወት ጠብቆ ያድርሳችሁ ያድርሰን። በዓሉን የበረከት በዓል ያድርግልን። ስለ ነገረ መስቀሉ ነው የምንነጋገረው። ከመስከረም 17 እስከ መስከረም 25 ድረስ ነገረ መስቀሉ የሚነገርበት በቤተ ክርስቲያናችን መስቀል ይባላል። ይህ ሳምንት መስቀል ይባላል። ከመስከረም 17 እስከ መስከረም 25 ድረስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ነገረ መስቀሉ የሚነገርበት ነው። ስለዚህ ነገረ መስቀሉን በቅደም ተከተል እንነጋገራለን። አዎ፣ መስቀሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ ደሙን ያፈሰሰበት፣ ስጋውን የቆረሰበት ዙፋኑ ነው። ዙፋኑ ነው። በመስቀል የማይከናወን ነገር የለም። በቤተ ክርስቲያናችን በመስቀል የማይከናወን ነገር የለም። በቤተ ክርስቲያናችን፣ በአገልግሎታችን፣ በመንፈሳዊ ሕይወት ውስጥ በመስቀል የማይከናወን አገልግሎት የለም ወገኖቼ። ስለዚህ መስቀሉ ሕይወታችን ነው። መስቀሉ መዳኛችን ነው። መስቀሉ ኃይላችን ነው። መስቀሉ ጋሻችን ነው። መስቀሉ አጥር ቅጥራችን ነው። ለክርስቲያኖች ጠባቂያችን ነው። አጋንንትን የምንቀጠቅጥበት ነው። አዎ፣ ስለዚህ የጌታችንን መስቀል እሌኒ እንዳስቆፈረችና እንደፈለገች እንዳገኘች ቁፋሮ ያስጀመረችበትን ምክንያቱን ይህንን መስቀሉ ከተገኘ በኋላ ያለውን ታሪክ በሙሉ መማር ያስፈልጋል፣ ማወቅ ያስፈልጋል። አዎ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀሉ በኢትዮጵያ በግሸን ተራራ ደብረ ከርቤ ይገኛል። ይህንንም ታሪክ ማወቅ ያስፈልጋል። ስለዚህ መነሻችን ዛሬ ነገረ መስቀሉን ብለን ቅደም ተከተሉን እየተነጋገርን እየተማማርን ቅደም ተከተሉን እንማማራለን።
መዝሙረኛው ቅዱስ ዳዊት የተናገረውን መነሻ እናደርግና ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው፣ ወዳጆችህ እንዲድኑ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ከጠላታችን ከዲያብሎስ የምናመልጥበት፣ የምንድንበት፣ ዲያብሎስን የምንቀጠቅጥበት መስቀሉ ምልክታችን እንደሆነ፣ መስቀሉ አንገታችን ላይ፣ መስቀሉ አዎ ኃይላችን እንደሆነ፣ ጋሻችን እንደሆነ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ የተናገረውን መነሻ አድርገን በጥቅሉ ግን ስለ ነገረ መስቀሉ ብለን በቅደም ተከተል እንማማራለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። መዝሙረኛው ቅዱስ ዳዊት በመዝሙር 59 ቁጥር 4 እስከ 5 ድረስ ተጽፎ የምናገኘው ነው። ከቀስት ፊት ያመልጡ ዘንድ ለሚፈሩህ ለሚያከብሩህ፣ ለሚፈሩህ ለሚያመልኩህ፣ ለሚያከብሩህ፣ ለሚያመልኩህ ምልክትን ሰጣቸው ነው ያለ ዳዊት። ልብ በሉ ወገኖቼ፣ ከቀስት ፊት ያመልጡ ዘንድ። ቀስት ምንድን ነው? የዲያብሎስ ቀስት ነው። ቀስት ወርውሮ የሚመታ ነው፣ የሚያጠፋ ነው፣ ዓይን የሚያጠፋ ነው፣ ሰውን የሚጎዳ ነው። አዎ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው። ለሚፈሩህ ነው ያለው ዳዊት። ይህ ትንቢታዊ ቃል ነው ወገኖቼ። እግዚአብሔርን ለምንፈራ፣ እግዚአብሔርን ለምናመልክ፣ ሕጉን ለምንጠብቅ፣ ለምንከተል የተሰጠን ምልክታችን ነው፣ አርማችን ነው መስቀል። አዎ የእግዚአብሔር ዙፋን ነው፣ የክርስቶስ ዙፋን ነው። ሰማይና ምድር የማይወስኑት መስቀል ላይ ተወስኖ ስጋችን የእመቤታችን የቅድስት ድንግል ማርያምን ስጋ ተዋሂዶ መስቀል ላይ አርፏል። በመስቀል ነው የተከናወነው ሁሉ ነገር ወገኖች፣ በመስቀል ያልተከናወነ ነገር የለም። ስለዚህ ይህ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ ተመቃኝተው ከሰቀሉት በኋላ ሞትን በሞቱ ድል አድርጎ ከተነሳ በኋላ፣ አዎ ካረገ በኋላ ይሄን መስቀል በኢየሩሳሌም ሙት እያስነሳ ለምጻም እያነጻ፣ አዎ ሕመምተኞችን እየፈወሰ እያዳነ ጎባጣ እያቀና አይሁድ ቀኑ። ልብ በሉ። ቀንተው ተመቃኝተው የሰቀሉት አሳልፎ የሰጡት ክፉዎች አይሁድ አዎ የክርስቶስን ታምር የመስቀሉን ታምር የመስቀሉን አዳኝነት የሞቱ ሰዎች ሲነሱ፣ የታመሙ ሰዎች ሲፈወሱ፣ ዓይነ ስውራን ሲበሩ አይሁድን ግን አላስደሰታቸው፣ ቅናት ያዛቸው።
አዎ ምቀኞች ስለሆኑ፣ የመስቀሉ ጠላቶች ስለሆኑ ቅናት ያዛቸው ይላል። ቅናት ያዛቸው። አዎ ተመልከቱ ወገኖች፣ ቅናት ያዛቸው፣ ተመቃኙ። ማድነቅ ነበረባቸው እኮ፣ ማመንም ነበረባቸው። ቅናት ያዛቸው። ስለዚህ መስቀሉን እንቅበረው አሉ አይሁድ ተመቃኝተው። ልብ በሉ። ዛሬም በቤተ ክርስቲያናችን ኃይሉን የካዱ፣ አዳኝነቱን የካዱ ሰዎች እንቅልፍ ነስቷቸው ቤተ ክርስቲያን ሲያቃጥሉ፣ ክርስቶስን ዛሬም ሲያሳድዱ ነው የምናያቸው። ሲያሳድዱ ነው የምናያቸው ወገኖቼ። እግዚአብሔር ይቅር ይበላቸው። መድኃኒታችን ኢየሱስ ክርስቶስ ያስተማረን በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ነው ያለ አምላካችን። ወገኖቼ ልበቀላቸው አላለም፣ ላጥፋቸው አላለም። ከመላእክት አንዱን መልአክ አዞ በሰይፍ ቅጣቸው አላለም። የረገጧት ምድር ተከፍታ በቃሉ ታዛ እንድትውጣቸው አላደረገም። ቸር ስለሆነ፣ ይቅር ባይ ስለሆነ፣ መሐሪ ስለሆነ እንዲያውም የሚያደርጉትን አያውቁምና ይቅር በላቸው። ክርስቲያኖች ወገኖቼ ወደ መስቀሉ ስትመለከቱ ይቅርታን ነው የምንመለከተው። አዎ አባታችን እግዚአብሔር ይቅር ባይ መሐሪ መሆኑን ነው የምንመለከተው። እኛውን ዛሬ ይቅር እንባባላለን። እርስ በርሳችን መስቀሉ እኮ የእርቅ ምልክት እኮ ነው። ሰማይና ምድር የታረቁበት እኮ ነው። ወገኖቼ ከድንግል ማርያም ቀጥሎ በቤተ ክርስቲያን የእርቅ ምልክት አዎ የተሰጠው ከድንግል ማርያም ቀጥሎ ክብር የተሰጠው መስቀል ነው። ዙፋኑ ስለሆነ መስቀል ነው። ይቅር ልንባባል ያስፈልጋል ወገኖቼ። አዎ ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን ለሚፈሩህ ምልክትን ሰጣቸዋል። ለምንፈራ ለኛ፣ ለምናከብረው ለኛ፣ ሕጉን ለምንከተለው ለኛ፣ ላመንነው ለኛ ምልክት ሰጠን እግዚአብሔር። ከጠላት ቀስት የምናመልጥበት፣ ከዲያብሎስ ቀስት የምናመልጥበት። በሰው ሀገር የምትኖሩ ወገኖቼ ቀስቱን ያዙ። ቀስቱን፣ ዲያብሎስን ቀስት አዎ የምትዋጉበት የምታሸንፉበት የተሰጠን ምልክት መስቀሉ ነው።
መስቀሉ ነው። መስቀሉን ያዙ። አዎ፣ ስለዚህ አይሁድ በምቀኝነት ከ300 ዓመት በላይ ምድር ቆፍረው ቀብረው አዋጅ አወጁ። አዋጁ ምን የሚል ነበር ወገኖቼ? አይሁድ የቤታቸውን ጠራጊ እየወሰዱ እንዲደፉ፣ መስቀሉ ከተቀበረበት እየወሰዱ እንዲደፉ ትእዛዝ ወጣ። አዎ፣ መስቀሉ እውነት ነው። እውነት ደግሞ ተቀብሮ አይቀርም ወገኖቼ። እውነት እርሱ ኢየሱስ ክርስቶስ ነው። የእግዚአብሔር ልጆች እውነት ከያዛችሁ ዓለም ታሳድዳችኋለች። ዓለም ሐሰተኛ ዓለም ነው። ውሸት የውሸት ዓለም ነው። እውነተኞችን ያሳድዳል። መስቀሉን የተሸከሙትን ሰዎች ያሳድዳል። ዓለም ሐሰተኛ ስለሆነ መስቀሉ እውነት ነው። ተቀብሮ ደግሞ አይቀርም። እውነትም ተቀብራ አትቀርም። ክፉዎች አይሁድ ቀበሩ። ከ300 ዓመት በላይ ተቀብሮ፣ አዎ፣ ጉድፍ የቤታቸውን ጉድፍ የቤታቸውን ጠራጊ እየደፉበት ላዩ ላይ አዳኝነቱን ጠልተው ተመቃኝተው ጉድጓድ ውስጥ እውነትን ቀበሩ። ጉድጓድ ውስጥ መድኃኒታቸውን ቀበሩ። እውነት ግን ተቀብራ አትቀርም ወገኖቼ። ስለዚህ መስቀሉ ኃይላችን ነው፣ ምልክታችን ነው። ምልክትን ሰጣቸው ነው ያለ። መስቀሉ ምልክታችን ነው ወገኖቼ። በመስቀል የማይከናወን በቤተ ክርስቲያናችን በክርስትና ሕይወት ውስጥ የለም። ልጅነት የምናገኘው በመስቀል ተባርኮ በመስቀል ተቀድሶ በ40ና በ80 የምንቀደሰው በመስቀል ተባርኮ ነው። ውሃው በመስቀል ተባርኮ ነው። ጸሎት የምንጀምረው ፊታችንን በመስቀል ምልክት አማትበን ነው። አዎ ወገኖቼ፣ ስጋ ወደሙ የሚለወጠው በመስቀል ነው፣ በቡራኬ ነው። የመጨረሻ እንኳን አዎ የመጨረሻውን ስንብት እንኳን ከዚህ ዓለም ስንሸኝ በመስቀል ተባርኮልን ነው ወደ መሬት የምንመለሰው። መሬት ነህና አፈር ነህና ወደ አፈርነት ወደ መሬትነት ትመለሳለህ ተብሎ የተነገረው ለአዳም የመጨረሻ እንኳን ስንሄድ የምናርፍበት ቦታ መቃብሩ በመስቀል ተባርኮ ነው። በመስቀል የማይከናወን ነገር የለም ወገኖች። አዎ። ስለዚህ ቅዱስ ጳውሎስ እኔስ በጌታችን በኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም እንዳለ ገላትያ ምዕራፍ 6 ቁጥር 14 ላይ እንዲህ ብሏል ቅዱስ ጳውሎስ። እኔስ በጌታችን በኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም አለ። አዎ መስቀሉን አንግቦ ነው ቅዱስ ጳውሎስ መከራ ይቀበል የነበረው። ምናልባት ከፋፍለን ማየት እንችላለን። ነገረ መስቀሉ የክርስቶስ ነገረ መስቀል፣ የክርስቶስ መከራ መስቀል ብለን፣ የክርስቲያኖች መስቀል ብለን፣ ዕፀ መስቀል ብለን በሶስት ከፍለን ማየት እንችላለን። ዕፀ መስቀል እሱ የተሰቀለበት ነው። የክርስቶስ ደግሞ ነገረ መስቀል ከቤተልሔም እስከ ቀራንዮ ድረስ የተጓዘው ጉዞ፣ አዎ የክርስቶስ መከራ መስቀል ይባላል። የክርስቲያኖች ጉዞም የኔና የናንተ ጉዞም መስቀለኛ ጉዞ ነው። ከልደታችን ጀምሮ እስከ ዕለተ ሞታችን ድረስ ያለው ውጣ ውረድ፣ ፈተና፣ አዎ ክርስቲያናዊ መስቀል ይባላል። መከራ በበዛበት ዓለም ላይ ነው ያለነው። ፈተና በበዛበት ዓለም ላይ ነው ያለነው። የመስቀል ጉዞ መስቀሉን ተሸክመን ነው የምንጓዘው። ብዙ ፈተናዎች አሉ። በቁሙ መስቀል ማለትም መከራ ማለት ነው ወገኖቼ፣ መከራ ማለት ነው። መስቀል ማለት መከራ ማለት ነው። ስለዚህ ለዛሬው መስቀል ለምናከብረው በዓል መነሻ የሆነን ነገር ይሄ ነው። ክፎች አይሁዶች ተመቃኝተው በምቀኝነት በቅናት ሰቅለው መግደላቸው አልበቃ ብሎ ክርስቶስ የተሰቀለበትን መስቀል ቀበሩት። ጉድጓድ ውስጥ ቀበሩት። መድኃኒታቸውን ቀበሩት። እውነትን ቀበሩት። አዳኛቸውን ቀበሩት። ግን እውነት ግን ተቀብሮ አይቀርም ወገኖች። አማኞች ስለሆን፣ ክርስቲያኖች ስለሆን፣ ክርስቶስን ስለምናምን፣ ክርስቶስን ስለምንከተል ዛሬም ለመቅበር፣ ክርስቲያኖቹን ለማጥፋት፣ ቤተክርስቲያንን ለማጥፋት፣ አዎ ጉድጓድ ቆፍረው ሊቀብሩን የሚታገሉ ሰዎች አሉ። ክፉዎች፣ የአይሁድ የግብር ልጆች፣ የዲያብሎስ የግብር ልጆች እኛን ለመቅበር የሚታገሉ ሰዎች አሉ ወገኖቼ። መስቀሉን እንደቀበሩ ክርስቲያኖችንም ለመቅበር፣ ቤተክርስቲያንን ለመቅበር አይሳካላቸውም፣ አይሆንላቸውም። አሁን ቀደም ተሞክሮ ነበር ወገኖቼ። እነ ዲዮቅልጥያኖስ በአዋጅ ክርስትናን ለማጥፋት መስቀሉን እንደቀበሩ ለመቅበር አዋጅ አውጥተው አዋጅ አሳውጀው ቤተ ክርስቲያኖች ይዘጉ፣ ጣዖታት ይከፈቱ ብሎ በዓለም ክርስትናን ለማጥፋት አውጆ ነበረ። ዲዮቅልጥያኖስ የተባለ አረመኔ አልተሳካለትም። ዲዮቅልጥያኖስ አለፈ። አይሁድ መስቀሉን እንደቀበሩት ክርስትናውንም ለመቅበር ታግሎ ነበር። ቤተ ክርስቲያኒቱ አለች። ዲዮቅልጥያኖስ አለፈ። ዛሬም ቤተ ክርስቲያኒቱን ለመቅበር ክርስቲያኖቹን አዎ ለመቅበር ቀና ብለን እንዳናይ፣ እንዳናመሰግን፣ እንዳንመሰክር አዳኝነቱን እንድንሸማቀቅ የሚያደርጉ እናያለን። የምናከብርባቸውን በዓላት፣ የምናከብርባቸውን ቦታዎች ርስቶቻችንን እየነጠቁ ያውም በዛቻና በስድብ እናሳያችኋለን እያሉ። ለመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው ያደረገቻቸው? ምንድን ነው የበደለቻቸው? ብራና ዳምጣ፣ ቀለም በጥብጣ፣ ፊደል ቀርጻ፣ አገር አቅንታ፣ ትምህርት ሚኒስቴር ሆና ጠብቃ አስጠብቃ ከማቆየት ውጭ ያደረገችው ነገር ምንድን ነው? ከውለታ ውጭ ተመልከቱ ወገኖች። አይሁድም ምቀኝነታቸው ይህ ነው የነበረው። አዳኝነቱን አይተው ከማመን ይልቅ፣ ክብር ከመስጠት ይልቅ፣ ከፍ ከፍ ከማድረግ ይልቅ ተመቃኝተው ጉድጓድ ቆፍረው መስቀሉን ቀበሩት። ዛሬም እንደዚህ ናቸው ወገኖች። እነዚህ ክፉዎች ዛሬም እናሳያችኋለን፣ እንቀብራችኋለን፣ እንቀብራታለን። ተዋሕዶ ሃይማኖትን እንቀብራታለን እያሉ እየዛቱ ርስቶቻቸውን እየነጠቁ በዓላትን እንዳናከብር እንዲህ እያሸማቀቁ፣ አዎ መስሏቸው ነው ወገኖቼ፣ መስሏቸው ነው። እነ ዲዮቅልጥያኖስም አልተሳካላቸው። እነ ዲዮቅልጥያኖስም አልሆነላቸው። እንኳን እነዚህ ደካሞቹ፣ ሆዳሞቹ፣ ዘረኞቹ እነ ዲዮቅልጥያኖስም አልተሳካላቸውም። ክርስትናን መጥፋት አይቻልም ወገኖች። የክርስቶስን አዳኝነት የክርስቶስን መስቀል መቅበር አይቻልም። ክርስቲያኖችንም ማጥፋት አይቻልም። ከአምላካችን የተማርነውም መስቀል ላይ ሆኖ የኔንና የእናንተን በደል ተሸክሞ ወገኖቼ መስቀል ላይ ይዞ ወጥቶ የሚያደርጉትን አያውቁምና ይቅር በላቸው። ይህን ነው የተማርነው መስቀል ላይ ወገኖች፣ የእግዚአብሔር ልጆች ምሕረት ማድረግን፣ ርኅራኄ ማድረግን፣ በቀልን አልተማርንም። ከሱ የተማርነው ርኅራኄን ነው፣ ማዘንን ነው፣ ቸርነትን ነው። አዎ ከአባታችን የተማርነው ይህንን ነው። አማኝ የሆናችሁ ሁላችሁ ክርስቶስን የምታምኑ ሁላችሁ ወገኖቼ ርኅሩኆች ሁኑ፣ አዛኞች ሁኑ። ለሰው ይቅርታ የምታደርጉ ሁኑ። ስለዚህ መስቀሉን ቢቀብሩም ቀብሮ ማስቀረት ግን አልቻሉም። አዎ ጊዜውን ጠብቆ ሁሉም ነገር ይገለጣል። ወገኖቼ በሕይወታችሁ ውስጥ ሰዎች ቀብረው ሊያስቀሩ፣ በሕይወታችሁ ውስጥ እውነትን ቀብረው ሊያስቀሩ ጊዜውን ጠብቆ ግን ይወጣል። ጠላት ዲያብሎስ ያዘጋጃቸው የአይሁድ የግብር ልጆች አሉ። ጊዜውን ጠብቆ ግን ይወጣል። ወገኖቼ እውነት ተቀብራ አትቀርም። መስቀሉ እውነት ስለሆነ፣ አዳኝነቱ እውነት ስለሆነ፣ ክርስቶስ ራሱ እውነት ስለሆነ አዎ ስለ እውነት ልመሰክር መጣሁ ነው ያለ ራሱ ባለቤቱ ኢየሱስ ክርስቶስ። እውነት ምንድን ነው ሲለው ጲላጦስ ስለ እውነት ልመሰክር መጥቻለሁ አለ። እውነት ምንድን ነው? እውነት ማን ነው አለ። እውነት እኔ ነኝ አለ ኢየሱስ ክርስቶስ። እውነት እሱ ነው። እውነት መስቀሉ ነው ወገኖቼ። ስለዚህ ከ300 ዓመት በላይ መስቀሉ ተቀብሮ ኖረ። ስለዚህ ወገኖቼ መስቀሉ ምልክታችን ነው፣ አርማችን ነው። መስቀሉ ጉልላታችን ነው። መስቀሉ መመኪያችን ነው። የምንመካበት ሌላ የለንም ወገኖቼ። የእግዚአብሔር ልጆች በሌላ አትመኩ። በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ተመኩ። አጋንንትን የምትቀጠቅጡበት፣ አጋንንትን ድል የምታደርጉበት መመኪያችሁ መስቀሉ ነው። ቅዱስ ጳውሎስ እስከ ሦስተኛው ሰማይ ተነጥቆ፣ አዎ እስከ ሦስተኛው ሰማይ ድረስ ተነጥቆ የሄደ የበቃ በጭራው በልብሱ ድውያንን የፈወሰ ሙት ያስነሳ ቅዱስ ጳውሎስ እኔ ግን የምመካው አለ። አዎ በጌታዬ በኢየሱስ ክርስቶስ መከራ መስቀል ነው። ሌላ ትምክህት ከኔ ይራቃል። ሌላ መመኪያ ያላችሁ ወገኖቼ፣ በጉልበታችሁ ነው የምትመኩት፣ በአንደበታችሁ ነው የምትመኩት፣ በጥበባችሁ ነው የምትመኩት ወይስ በባለስልጣን በፖለቲከኛ? አዎ በመስቀሉ ወገኖቼ፣ በመስቀሉ ተመኩ። በኢየሱስ ክርስቶስ መስቀል፣ መከራ መስቀል፣ ነገረ መስቀል የምንመካበት መስቀሉ ነው። ስለዚህ ነው በዘወትር ጸሎታችን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ። አዎ መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል መጽናኛችን ነው። መስቀል የነፍሳችን መድኃኒት ነው ተብሎ ነው የተነገረው ወገኖቼ። መስቀል መመኪያችን ነው። መስቀል ምልክታችን ነው። ዲያብሎስን ድል የምናደርግበት ነው። ስለዚህ በሌላ በምንም አትመኩ ወገኖቼ፣ በመስቀሉ ብቻ ተመኩ። መስቀሉ ጠላት የሆነባቸው ብዙ ሰዎች እናያለን። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ተጽፎ እናገኛለን። ብዙዎች አለ ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ። ልክ እንደ አይሁድ ማለት ነው ወገኖቼ። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ አለ። ብዙ ጊዜ ስለ እነርሱ አልኳችሁ ይላል ቅዱስ ጳውሎስ። አሁንም እንኳን እያለቀስኩ አለ፣ እያዘነ ተመልከቱ። ስለ እነርሱ እያለቀሰ እያዘነ። ለምን? የክርስቶስ መስቀል ጠላቶቹ ስለሆኑ። የመስቀሉ ጠላቶች ዛሬም መስቀሉን ያሳድዳሉ፣ ክርስቶስን ያሳድዳሉ። አዎ አንድ ክርስቲያን መግደል ክርስቶስን ማሳደድ ነው። አንድ ክርስቲያን ማሳደድ ወገኖቼ ክርስቶስን ማሳደድ ነው። ታስታውሳላችሁ ቅዱስ ጳውሎስ አዎ ባለማወቅ ክርስቶስን ያገለገለ መስሎ ክርስቲያኖቹን ያሳድድ ነበረ። እግዚአብሔርን ያገለገለ መስሎ ነገር ግን ክርስቲያኖቹን ያሳድድ ነበረ። ከዋሉበት እንዳይውሉ፣ ካደሩበት እንዳያድሩ፣ ካደሩበት እንዳይውሉ፣ ከዋሉበት እንዳያድሩ ያሳድዳቸው ነበረ። ነገር ግን እሱ እግዚአብሔርን ያገለገለ ይመስለው ነበረ። ክርስቲያኖችን ሲያሳድድ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ነው ያለው። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ እንደዚህ ይላል። ሳውል ግን ይላል የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ ይላል። ገና እየዛተ ነው። ተመልከቱ። እነማንን? የጌታችን የመድኃኒታችን የኢየሱስ ክርስቶስን ደቀ መዛሙርት እንዲገላቸው ገና እየዛተ ሄደ። አሳያቸዋለሁ እያለ ተመልከቱ። እነሱ ግን በመስቀሉ ስለሚመኩ ትምክህታቸው መስቀሉ ስለሆነ ምልክታቸው መስቀሉ ስለሆነ በመስቀል እያማተቡ ይጸልዩ ነበረ። እሱ ግን ሊገላቸው ገና እየዛተ ነበረ። አሳያቸዋለሁ ቆይ እያለ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ይላል። እያሰረ እያንገላታ ሊወስዳቸው ማለት ነው። ደቀ መዛሙርቱንም በክርስቶስ የሚያምኑትን ሁሉ፣ በኢየሱስ ክርስቶስ የሚያምኑትን ሁሉ ወንዶችንም ሴቶቹንም እያሰረ እየደበደበ እያሳደደ እየያዘ እየወሰደ ሊያስራቸው ሊያጉራቸው ማለት ነው። አያችሁ፣ ዛሬ ክርስቲያኖቹን የሚያሳድዱ ማንን እያሳደዱ እንደሆነ ልብ በሉ። ከአንድ ክርስቲያን ማሳደድ ክርስቶስን ማሳደድ ነው። አንድ ቤተ ክርስቲያን ማቃጠል የክርስቶስ ዙፋን የሆነችውን ቅዱስ ሥጋው የሚፈተትበትን ክቡር ደሙ የሚፈስበትን ሰውና እግዚአብሔር የሚገናኙበትን ቤተ ክርስቲያን ማቃጠል፣ አዎ የክርስቶስ አካል የሆነችውን ቤተ ክርስቲያን ክርስቶስን ማቃጠል ነው ስጋው። አዎ ዛሬ ክርስቲያኖችን ማተባቸውን አይተው፣ ክራቸውን አይተው፣ ክርስትናቸውን አይተው፣ መንፈሳዊነታቸውን አይተው የሚያሳድዱ ሁሉ ማንን ነው እያሳደዱ ያሉ ወገኖቼ? ክርስቶስን እንደ አይሁድ ማለት ነው። ጳውሎስ ታዲያ ሳውል የተባለው ወደ ምኩራቦች ደብዳቤ ከእርሱ ለመነ ይላል፣ እንዲሰጡት ማለት ነው። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ ይላል። ከሰማይ ብርሃን አንጸባረቀ። እግዚአብሔር ኃያል ነው። እግዚአብሔር ሁሉን ማድረግ ይቻላል። ኃይለኛ የሆነውን አዎ አሽመድምዶ ወገኖቼ ልኩን እንዲያውቅ ማድረግ ይቻለዋል እሱ። አዎ ድንገት ከሰማይ ብርሃን አንጸባረቀ፣ በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ አለ። አያችሁ፣ ስለምን ታሳድደኛለህ? ክርስቶስ ነው። አዎ ቃሉ እንደሚገልጽልን እንደተቀመጠልን ስናነበው ጳውሎስ እያሳደደ ወይም ሳውል እያሳደደ ያለው ክርስቲያኖቹን ነው፣ ወንዶቹንም ሴቶቹንም ነው፣ ደቀ መዛሙርቱን ነው። ግን ተመልከቱ፣ ኢየሱስ ክርስቶስ ግን ድንገት ከሰማይ በረቀ መብረቅ፣ ከሰማይ ድንገት መብረቅ አንጸባረቀና በምድር ላይ ወድቆ ሳለ ይላል። ያ ሁሉ ዛቻ፣ ያ ሁሉ ጉልበት ተመልከቱ። በደቂቃ ውስጥ ተሽመድምዶ መሬት ላይ ወደቀ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስም ምን አለ? ሳውል ሳውል አለ፣ ለምን ታሳድደኛለህ? ልብ በሉ።
የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ አለ። ክብር ምስጋና ለእርሱ ይሁን ወገኖች። አንተ የምታሳድደኝ እኔ ኢየሱስ ነኝ። ግን ቃሉ እንደተቀመጠልን ኢየሱስ ክርስቶስን ነው በአካል እያሳደደ ያለው፣ ክርስቲያኖቹን ነው እያሳደደ ያለው ወገኖች፣ ክርስቲያኖቹን ነው፣ ሴቶቹንም ወንዶቹንም። ግን ኢየሱስ ክርስቶስ ድምፅ አሰማና እሱንም በደቂቃ አዎ መብረቅ ከሰማይ በረቀና መሬት ላይ ጥቅልል ብሎ ወደቀና ሳውል ሳውል ለምን ታሳድደኛለህ? ጌታ ሆይ ማነህ ሲለው እኔ ኢየሱስ ነኝ የምታሳድደኝ አለው። አዎ አያችሁ፣ ክርስቲያኖቹን ማሳደድ ማንን ማሳደድ እንደሆነ እዚህ ቃል ላይ እንረዳለን ማለት ነው። ክርስቲያኖችን ማሳደድ፣ ክርስቲያኖችን ማሸማቀቅ፣ የክርስቲያኖችን ርስት መንጠቅ ከማን ጋር እየተጋፉ እንደሆነ ልብ በሉ ወገኖቼ። ከማን ጋር እየተላተሙ እንደሆነ፣ ከማን ጋር እየተጣሉ እንደሆነ። እነሱ አሁን ወገኖቼ ለጊዜው ጉልበተኞች ናቸው። አዎ ጊዜው ለጊዜው ባለ ዘመን ባለ ጊዜዎች ናቸው። ዘመኑ የነሱ ነው። ግን አለማወቃቸው የሰው ጊዜ የለውም። እውነት እላችኋለሁ ወገኖቼ የሰው ጊዜ የለውም። ሰው ጊዜ የለውም። ጊዜ የእግዚአብሔር ነው። አዎ ትናንት የነበሩ ሰዎች ዛሬ የሉም። ዛሬ ያሉ ሰዎችም ነገ የሉም። አይሁድ ሲያሳድዱ ነበሩ፣ የሉም፣ ጠፉ። መስቀሉ ለዘላለም ተቀብሮ ይቀራል ብለው ቀብረውት ነበር። መስቀሉ ወጣ፣ እነሱ ጠፉ። ክርስትናውን በየጊዜው እየተነሱ የሚያሳድዱ ሰዎችም እነሱ ይጠፋሉ። መስቀሉ አለ፣ ቤተ ክርስቲያን አለች፣ ክርስቲያኖችም አይጠፉም፣ ክርስትናውም አይጠፋም። በደሙ የተመሰረተች ስለሆነች ቤተ ክርስቲያን በደሙ የተመሰረት በደሙ የተገዛን ስለሆነ ወገኖች፣ እግዚአብሔር ልጆች፣ ስለዚህ ክርስቲያኖችን የሚያሳድድ ሁሉ፣ በክርስቲያኖች ላይ ዛቻ የሚዝት ሁሉ ከማን ጋር እየተጣላ እንደሆነ ላሳያችሁ ስለፈለግኩ ነው። አይሁድ ከማን ጋር ነው የተጣሉት? ከእግዚአብሔር ጋር ነው፣ ከክርስቶስ ጋር ነው። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እጃቸውን እያነሱ በባለስልጣን ባለስልጣን ነን፣ ማንም አይነቀንቀንም፣ ማንም አዎ አይናገረንም ብለው አዎ ቅዱሳን አባቶች ቅዱስ ፓትርያርኩ እኮ አልቅሰዋል እኮ፣ እየየ ብለው እኮ አልቅሰዋል። ይግባኝ ለክርስቶስ ብለው ነው የተውተው። ስለ መስቀል አደባባይ እኮ አልቅሰዋል እኮ ወገኖች። ሊቃነ ጳጳሳቱ እኮ አልቅሰዋል እኮ። የሚሰማ አካል የለም። ይግባኝ ለክርስቶስ ብለው ግን ሰጥተዋል። እነዚህ ሰዎች ማንን ነው እያሳደዱ ያሉ? ከማን ጋር ነው እየተላተሙ ያሉ? ከክርስቶስ ጋር ነው ወገኖቼ። የሰው ጊዜ የለውም። አለመማር ነው፣ አለማወቅ ነው፣ አለመረዳት ነው። አንዱ ከአንዱ አለመማራቸው ነው የሚገርመን። ስለዚህ ነገረ መስቀሉ ወገኖቼ 3 ዓመት ከ3 ዓመት በላይ ተቀብረዋል ማለት ነው። አይሁድ ቀብረውታል ማለት ነው። እሌኒ ንግሥት አዎ ቁፋሮ የጀመረችበትም ምክንያት ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል። አዎ ቅዱስ ያሬድ የዕጣኑ ጭስ በጎልጎታ ሰገደ፣ አይሁድ የቀበሩት ዕፀ መስቀል እነሆ ዛሬ ተገኘ ብሎ ቅዱስ ያሬድ የተናገረው ለዚህ ነው። ይህ መነሻችን ይሁን እንጂ ወደኋላ ተመልሰን ማየት ስላለብን ነው ይህን ያየነው ወገኖቼ። አዎ ዛሬ መስቀሉ ተገኘ፣ ዮም ተረክበ መስቀልከ እግዚኦ ተሰብሐ፣ አቤቱ መስቀልህ ተመሰገነ፣ ከፍ ከፍ አለ፣ ከበረ ብሎ ቅዱስ ያሬድ አመስግኗል። ዛሬም አዎ በዓለም በሙሉ ከብሮ ይውላል፣ ነግሶ ይውላል፣ ሲመሰገን ይውላል። ከፍ ከፍ ሲያደርጉ አማኞቹ ይውላሉ፣ ይሰነብታሉ። አዎ ክብር ምስጋና ይግባው ወገኖቼ። ይህንን መስቀል እሌኒ ደመራ አስደምራ ዕጣን አጭሳ በዕጣኑ ምልክት ምክንያት ደመራው ላይ ደመራ አስደምራ ዕጣን ጨምራ ዕጣኑ አዎ ከሰማይ ወደ ሰማይ ደርሶ ተመልሶ ምልክት ሰጥቷት በዛ ምክንያት ቁፋሮ ያስጀመረችበት ነው። መስከረም 17 ቀን መስከረም 16 ደመራ ያስደመረችበት ነው። ነገር ግን ወገኖቼ እሌኒ ማን ናት ሚለውን ደግሞ ማየት ያስፈልጋል። ሕይወቷ በጣም አሳዛኝ ነው ወገኖቼ። ጠንካራ ሴት ናት። አማኝ ሴት ናት። እግዚአብሔር በምስኪኖች አድሮ ብዙ ስራ ይሰራል ወገኖቼ። አይሁድ የቀበሩትን በዝች ሴት በአንዲት ምስኪን ሴት ላይ አድሮ እግዚአብሔር ስራ ይሰራል። አዎ ስራውን የሚያከናውነው እሱ ስለሆነ ይሰራል ወገኖቼ። ግን ብዙ ግፍ የተፈጸመባት ሕይወቷ የተመሰቃቀለ ብዙ ፈተና ያለፈች በመከራ ያለፈች ሴት እንደሆነች ታሪኳን በቀጣይ ወይም ነገ ስር መሰረቱን ለማየት የእሌኒን ታሪክ ማየት ያስፈልጋል። ስለዚህ እሌኒን ዛሬ ስናነሳ እሌኒ ማን ናት? ፈተናዋ ምን ነበረ? እግዚአብሔርስ በእሷ ውስጥ ምን ሰራ? ምን አደረገ? የሚለውን ነገር ማንሳት ተገቢ ስለሆነ ቀጥለን ባለን ክፍል 2 ላይ እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በዓሉን የበረከት፣ የሰላም፣ የፍቅር፣ የአንድነት በዓል ያድርግልን። አዎ መስቀሉ አዎ የምንመካበት ትምክህታችን ነው። ሌላ ትምክህት ከኛ ይራቅ ወገኖቼ። ሌላ ትምክህት ከናንተ አርቁት ወገኖቼ። አዎ መስቀሉ ትምክህታችን ነው፣ መመኪያችን ነው፣ ምልክታችን ነው፣ አርማችን ነው፣ ኃይላችን ነው፣ መጽናኛችን ነው።
መዳኛችን ነው። እንዳልኳችሁ በመስቀል ማይከናወን ነገር የለም ወገኖቼ። የእግዚአብሔር ልጆች፣ ኢየሱስ ክርስቶስ በአጹረ መስቀሉ በመስቀሉ ሁላችሁን ይባርካችሁ። መስቀሉ አጥር ቅጥር ሆኖ ይጠብቃችሁ፣ ከመከራ ሁሉ ይሰውራችሁ። ኃይል አጋንንትን በተለያየ መንፈስ የሚዋጋንን ዲያብሎስን እንደ ገል ቀጥቅጦ እንደ ሰም አቅልጦ ያጥፋልን። አዎ። ስለዚህ አምላከ ቅዱሳን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ርዕሳችን ለሚፈሩህ ምልክትን ሰጣቸው የሚል ነው። ስለዚህ ስለ ነገር መስቀሉ ነው እየተነጋገርን እየተማማርን ያለ ነው። በቅደም ተከተል እንማማራለን። አምላከ ቅዱሳን ሁላችንን ይጠብቀን። አሜን።